ሰላም ቅዱሳን እንዴት ናቸው? ይህ የሮቦት Art Ministry official የ YouTube ቻናላችን ነው። Subscribe አድርጉ። ከዚህ በኋላ አዳዲስ ጭውውቶችን፣ አዳዲስ ዝማሬዎችን፣ አዳዲስ interview ዎችን እና የተለያዩ ይጠቅማሉ ብለን የምናስባቸውን እንደተለመደው እግዚአብሔር በሰጠን ጸጋ ለእናንተ የምናደርሳቸው ብዙ ነገሮች አሉና subscribe በማድረግ የሮቦት Art Ministry አባል እንድትሆኑ እንጋብዛችኋለን። እግዚአብሔር አብዝቶ ይባርካችሁ።
በጣም እግዚአብሔር እኮ ዲቦራ አድርጎ ያስነሳሽ ነሽ።
አሜን አሜን።
አንቺ በጣም ቤት ውስጥ እንኳን ምንም ነገር ባይበላ ባይጠጣ ሳሎን ቁጭ ስትይ ራሱ መንፈስ ታመጫለሽ። ኢየሱስ ጌታ ነው። ሃሌሉያ።
እኔ ብትወደኝ ባትወደኝ ብቻ እኔ መውደዴን ብቻ ነው የማውቀው።
አዎ፣ አይ no፣ እኔ እወድሻለሁ። ደግሞ እናፈጥረዋለን ሰርጋችንን። እሺ።
ውይ እሱ ነገር ምን ነው ባይመሽ፣ አሊያ ደግሞ ሲመሽም አብረን ተያይዘን በገባን ወደ ቤታችን
አዎ። አይ እንትንም አዳራሽም ሰዎች እያናገርኩ ነው። ግን እስቲ እንግዲህ አሁን የገቢ ምንጭም ደግሞ እንዲኖረን እንጸልያለን። ባይኖርም እንጋባለን። እሺ።
ባለን ነገር እባክህ። ከዛ በኋላ እግዚአብሔር ይህን ጽናታችንን አይቶ እግዚአብሔር ይባርከናል።
አዎ እስቲ ዛሬ አዎ እኔና ትንሽ ጁስ ነገር እንጠጣ አይሻልም?
ዋናው ፍቅራችን እኮ ነው።
ማኪያቶ።
አዎ አዎ፣ በጣም እኔ ራሱ በጣም ደክሞኛል ታውቃለህ።
እሺ እሺ።
ቁጭ ብለን እንጫወት።
አቤት። ኧረ ቀስ እንዴ! ምንድን ነው እሱ? ውይ ምን አይነት ነገር ነው? ኧረ እባካችሁ እግዚአብሔር ምንድን ነው አንቺ ሊዲ ምን ነካሽ እንዴ? እኔ እኮ ጸሎት ላይ ነኝ። በጣም አንኳኳሽ እንዴ!
ጸሎት ላይ
እኔ እኮ እነዚህ ቆሻሻ አውጡ የሚሉት ሰዎች እኮ እየመሰለኝ ነው እንዴ።
ጸሎት ላይ ነበር። ስልክ አለማንሳትህ እኔን አይመጥነኝም። እሺ እምወድህ እማፈቅርህ እጮኛህ ነኝ። ስንቶችን ትቼ የመጣሁልህ ፍቅረኛህ ነኝ። እሺ እንደዚህ ልታደርገኝ አይገባም።
ምን አድርጊ ነው የምትይኝ?
ምን አርግ ነው የምትይኝ? ታርዬ ምን ሆነሃል? ደህና አይደለህም እንዴ? ያጠፋሁት ነገር አለ? ስደውልልህ ስልክህን አታነሳም። ለምንድን ነው ስልክህን የማታነሳው?
እየጸለይኩ ነበረ። በቃ ለዛ ነው ጸሎት ላይ ነበርኩኝ።
ጸሎት ጸሎት። ስደውልልህ እኮ busy busy ነው የሚለው። ከሌላ ሰው ጋር ነው የምትነጋገረው። እሺ በኋላ ስለምን አትደውልልኝም? እሺ ተወው፣ ዛሬ የቅድሙን እርሳው። ትናንት ከትናንት ወዲያስ ይጠራል አታነሳም። ምልክት እንኳ ስታገኝ አትደውልልኝም። ምንድን ነው ችግር አለ እንዴ? ያሳዘንኩ የበደልኩ ነገር አለ? በግልጽ እኮ መነጋገር እንችላለን። ስልክ አለማንሳት ምናምን፣ ፊትህን መዞር፣ በሩን እራሱ እንዴት እንደከፈትክልኝ ምን ሆነሃል? ችግር አለ?
ሊዲ እኔ አሁን ሰሞኑን የኔና ያንቺን ጉዳይ ወደፊት አብሮ ስለመኖር ስለመጣመራችን ስጸልይ የሚገርምሽ የሚታየኝ ጨለማ ነው።
ድሮ ጠላት ብርሃን ፀሐይ ሊያሳይህ ነበረ። ይሄ እኮ ታዲያ ታርዬ፣ ይሄ እኮ የጠላት እኮ አሰራር ነው። መጸለይ ነው። እኔ የምተጋለው አይዞ።
እኔ እሱን አይደለም፣ እኔ እሱን አይደለም፣ እኔ የጉስቁልና ጨለማ ነው የሚታየኝ።
ታዲያ ምንድን ነው የምታወራው? ኧረ በኢየሱስ ስም
ለምን መሰለሽ? አይደለም፣ እውነት ነው። ይኸውልሽ አንቺ አሁን ደሞዝ የለሽም፣ ስራ የለሽም። እኔ አገልጋይ ነኝ። ገባሽ? እዚህም ቤት ተከራይቼ ነው የምኖረው። አይደለም እንዴ? እኔ ድሃ ሆኜ አንቺም ድሃ ሆነሽ፣ እባክሽን ሊዲ ይሄ ለኛ አይጠቅመንምና እስከ ዛሬ ዘመንሽን በልቼ ሊሆን ይችላል 5 ዓመት እባክሽን አትዘኝብኝ። ለመሰለሽ እኔ አንድ ነገር ቢሆን አትጠቀሚም። በቃ ባርኪኝና እንለያይ እባክሽን።
ባርኪኝና ተነስ፣ በኢየሱስ ስም ተነስ። አትቀልድ፣ አትቀልድ። ታርዬ ምንድን ነው የምትቀልደው?
ይሄ እኮ በቃ ሰይጣን ነው። የሀዘን መንፈስ ሰይጣን እኮ ነው።
እየተሰናበትከኝ ነው እንዴ?
አሁን የሀዘን መንፈስ እየከተተብሽ እኮ ነው። በ please እባክሽን እኔ አልችልም።
ኧረ በኢየሱስ ስም ታርዬ የሆንከው ነገር አለ። ምንድን ነው የኔ ችግር ከሆነ ንገረኝ።
እኛ እኮ ዛፍ ላይ ተንጠልጥለን ጭቃ ቆፍረን ጭቃ ድበልብለን ጭቃ ገድበን የኮባ ቅጠል አንስተንን ጠመንጃ ነው ብለን እንደዚህ ተጫውተን ሊሆን ይችላል። የአሁኑ ዘመን ልጅ ግን ይሄን አይቀበልሽ። ታብሌት ገዝተሽ ካልሰጠሽው፣ smartphone፣ smart ቴሌቪዥን፣ game ካላጫወትሽው ነገ እኮ ይኸውልሽ እዛ በምዕራባውያኑ የሚደረገው ህግ እኮ እኛ ጋር ሊተገበር ይችላል። ዛሬ ከድህነት ወለል በታች በመሆናችን ይሄ ህግ ላልቶ ሊሆን ይችላል። እውነቴን ነው የምልሽ ሊዲ፣ ወደፊት የሚቋቋመው ፍርድ ቤት ያለ አግባብ ልጃቸውን ያሳደጉ ተብል ልንከሰስ እንችላለን። ለዚህ ደግሞ እግዚአብሔር ይሰደባል፣ ክብሩ እግዚአብሔር። ስለዚህ በቃ እወድሻለሁ፣ ደስ የምትይ ልጅ ነሽ። ግን
ቆይ ለእግዚአብሔር እውነት ተጠንቅቀህ ነው። ነገ እግዚአብሔር የስራ በርን ሰጥቶኝ ልሰራ እችላለሁ። ታውቃለህ፣ የዛሬ ዓመት 2 ዓመትም ስሰራ ነበረ። ያኔ ለእኔ እንኳ ጫማ ስገዛ ለአንተ ሳልገዛ መጥቼ አላውቅም። ታሪ ተው፣ ፍቅራችንን እናስበው። በእውነት እሰራለሁ እኮ አሁንም እኮ ስራ ስፈልግ ብዬ ነው የመጣሁት። እውነቴን ነው የምልህ። እኔ አንተ እንደዚህ መሆን ራሱ በእርግጥ በዚህ ዙሪያ ይሆን ብዬ አስቤ አውቃለሁ። እውነቱን ስነግርህ አንተ አገልጋይ እንደሆንክ አውቃለሁ፣ ይገባኛል። እኔ በርትቼ መስራት እንዳለብኝም እሱንም እኮ አውቃለሁ። አሁን ዛሬ 3 ወር ነው 4 ወር ስራ ስላቆምኩኝ ነው። ምን ማለት ነው?
አይደለም
ነው? ምን ሌላ ምክንያት አለ?
አይደለም፣ እኔ እወድሻለሁ፣ እወድሻለሁ።
እውነቴን ነው፣ ሌላ ምክንያት ነው ያለ። እና ታዲያ ምንድን ነው ከወደድከኝ? እሺ ታዲያ ለምንድን ነው ገና ልጅ ተወልዶ ብለህ የምታወራው ነገር ለእኔ ድራማ ነው።
ችግር የለብሽም።
ምንድን ነው? ታስታውሳለህ? የድንጋይ እንዴት እንዳደረክልኝ ታስታውሳለህ?
አውቃለሁ፣ አውቃለሁ፣
ከየት ገንዘቡን አምጥተህ እንደነበር ታስታውሳለህ?
አውቃለሁ። በቃ ይቅርበኝ፣ በቃ ይቅርበኝ። አንቺ ቆንጆ ልጅ ነሽ፣ ግን ድሃ ነሽ። በቃ ይቅርብን።
እኔ አንተን ሀብት መቼ ፈለግኩኝ? እንደ ሴትነት እኔ መቼ መኪና አልኩ? እንደ ሴትነቴ መቼ እኔ ቤት ምናምን አልኩ? ባርኪኝ ነው ያልከው? እግዚአብሔር ይልህ፣ እግዚአብሔር ይልህ።
እግዚአብሔር ለአንቺ የተሻለ ነገር ያደርጋል። እሺ አይዞሽ።
ተወኝ፣ ምንም እንድትለኝ አልፈልግም።
እውነት ሊዲ፣ ጌታን እታመነዋለሁ።
እግዚአብሔር ለእኔ ምን እንዳለው አውቃለሁ።
መልካም ትዳር ይሰጥሻል።
በቃ በቃ እንዳትከተለኝ፣ በቃ እንዳትከተለኝ፣ በቃ
አዎ እኔም ልቤ ደምቷል።
ምንም አትበለኝ፣ በቃ ምንም አትበለኝ።
እሺ እሺ፣ ጌታ ከአንቺ ጋር ይሁን። እኔ ምን ላድርግ? ጌታ ሆይ እስቲ ተናገር፣ ድምፅ አምጣ፣ ቃል ስጠኝ እስቲ በቃ ወይ ደህና ልሁን።
መጽሐፍ ቅዱስን ስለምገላለጥ ማግባት እንዳለብኝ ስለማስብ ደግሞ ተሽኮርምሞ አይቻልም አይደል?
እንጂ አልወደድኩሽም እያልክ ነው እንዳትረሳ።
No, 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 no፣ አንቺ እኮ ምርጥ የጌታ ልጅ ነሽ።
ሊዲያ ምን ሆነሽ ነው? ቆይ ምንድን ነው የተፈጠረው ነገር?
ከ5 ዓመት በኋላ በቃኛል።
ምኑን?
እጮኝነቱ በቃኝ፣ አንጋባም፣ አላገባሽም አለኝ።
ምን ተገኘና?
ድሃ ሆንኩበታ። ድሃ ነሽ አለኝ አፉን አውጥቶ። ድሃ ነሽ፣ እኔ አገልጋይ ነኝ፣ አንቺ ምንም ገንዘብ የለሽም። ብንጋባ ነገ የምንወልዳቸው ልጆች ታብሌት ምናምን መግዛት ስለማንችል እኔ ልጆቼን በኮርኪና በጭቃ ስለማላጫውት እኔ አንቺን ማግባት አልፈልግም አለኝ። 5 ዓመት ሙሉ አስበው አስበው፣
ሊዲያ በቃ
5 አይ ታስታውሳለህ አይደለ?
አውቃለሁ ሁሉንም ነገር ለእኔ አውቃለሁ።
ታስታውሳለህ፣ ሁሉንም ነገር ታውቃለህ።
በጌታ በኢየሱስ ስም አሁን ይኸውልሽ ሊዲያ አታልቅሽ። የሆነው ሆኗል። እሱንም እግዚአብሔር ይባርከው። በግልጽ በመናገሩ ቢያንስ ያንቺን ሕይወት አትርፏል።
ትናንት የሚያውቀኝ ሊዲያ ነኝ። ለምን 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 መጥፎ እድል እንዳለኝ አላውቅም።
ምንም የምሰራው የጥበቃ ስራ ቢሆንም በጉልበቴ ስላንቺ እሄዳለሁ። እግዚአብሔር ጸሎቴን እንደሚሰማ አምናለሁ። የእኔ ትልቁ ሀብቴ ጉልበቴ ነው። ተግባብተናል አይደል ሊዲያ? እጸልይልሻለሁ፣ እግዚአብሔር አዲስ ነገር ያደርጋል።
ተወኝ በቃ ይቅርታ፣ ልሂድ። ጥሩ ስሜት ላይ አይደለም።
በቃ እሺ፣ እሺ፣ እደውልልሻለሁ።
እሺ በቃ እሺ፣ ችግር የለም፣ እንገናኛለን።
እሺ፣ አደራ እንዳትረሺ ሊዲያ።
ችግር የለም።
እደውላለሁ።
እሺ በቃ።
ሰሞኑን አንዳንድ ነገር ስላንተ ይወራል church እና ምንድን ነው ግን የተፈጠረ ነገር አለ?
አዎ በቃ እግዚአብሔር special calling አለብህ ብሎኛል። እና ነገ ልጆ ልጄ ደግሞ ልጆቼን ማስተማሪያ ገንዘብ ከሌለኝ፣ እኔ አገልጋይ ነኝ፣ እሷ ደሞዝ ከሌላት እንደገና እግዚአብሔርን ልናሳዝን ነው። በማጉረምረም ደግሞ እግዚአብሔርን ልንበድል ነው። ስለዚህ በቃ ቢያመኝም ምቾት ባይሰማኝም በቃ እግዚአብሔር ግን ለእሷ መልካም ነገር እንዲያደርግ ጌታ ሆይ አሁንም ስሟን አንስተናል። ጌታ ሆይ ባርካት፣ መልካሙን ሁሉ አልቀናም። ጌታ ሆይ ከኔ በተሻለ ባርካት እግዚአብሔር።
አይዞ እንግዲህ በጣም ያሳዝናል። በእርግጥ ግን ዛሬ የጠራው በእርግጥ እኔ በጣም ከበድ ላለ ጉዳይ ነበር።
እሺ
ግን በዚህ ስሜት ውስጥ ሆነ ስለ ራሴ ነገር መናገር ትንሽ ራስ ወዳድነት ይሆንብኛል።
ችግር የለውም።
ከባድ ሆነ።
ኧረ ችግር የለውም እንዴ እኔማ ይሄን ሳልሰማ አልሄድም። ምክንያቱም አገልግሎቴ ነው፣ ጥሪዬ ነው። እሺ ንገሪኝ።
ምልህ ይኸውልህ ምን መሰለህ፣ እኔ ጥሩ ስራ አለኝ፣ ብዙ ገንዘብ ተከፋይ ነኝ፣ ቤት አለኝ፣ ንብረት አለኝ። ግን ደግሞ ትዳር የለኝም፣ ብቸኛ ሴት ነኝ። ይሄ ደግሞ በጣም ጎድቶኛል። እስከ ዛሬ ደግሞ እኔ እግዚአብሔርን የሚፈራ የሚያገለግል ሰው ስፈልግ ነው ሳላገባ የቆየሁት እና ይሄ ደግሞ የእግዚአብሔርን ፈቃድ ይመስለኛል አይደል? ስለዚህ በቃ አገልጋይ የሆነ የሚያበረታኝ ሰው፣ በመንፈሳዊ ሕይወቴ ከጎኔ የሚቆም ሰው እፈልጋለሁ። እና ይህን ሳስብ ደግሞ እግዚአብሔር ወደ ልቤ ማለት በቃ አንተን በቃ
ተናገሪ ተናገሪ፣ ችግር የለም። እግዚአብሔርን የሚፈሩ ሰዎች እርስ በርሳቸው ተነጋገሩ አይደለም የሚለው?
ልክ ነው።
ተናገሪ። እሺ።
ይኸውልህ በቃ እውነቱን ስነግርህ እኔ አንተን ላገባ እፈልጋለሁ።
እኔ ሃሌሉያ ማለቴ እንደው ማለት ስራ አለሽ?
አዎ ባገባ ደስ
እንዴት ስራ አለኝ ነው ያልሽው? እሺ።
ምን ነው ችግር አለው እንዴ?
ኧረ በፍጹም ደስ ይለኛል።
አዎ ስራ እሰራለሁ።
ችግር የለም። ተናገሪ ተናገሪ። እሺ።
በቃ እኔ ያው NGO ውስጥ ነው የምሰራው ለጊዜው።
NGO okay።
አዎ የውጭ ድርጅት ነው።
የውጭ ድርጅት local ነው international?
አይ international። አዎ።
ሃሌሉያ ማለቴ እሺ፣ ቀጥይ። እሺ።
እና በቃ እንደምታውቀው ስራ እሰራለሁ፣ ገንዘብ አገኛለሁ። ግን ምንድን ነው ትርፌ ብዬ ሳስብ ምንም። እና እኔ ደግሞ እግዚአብሔርን የሚፈራና የሚወድ እንዳንተ አይነት ሰው ባገባ ጥሩ ህይወት የምኖር ይመስለኛል ከተቀበልክ።
ጌታ ሆይ ይህ ለአንተ ክብር ይሁን። ለእኔ አይደለም የምኖረው፣ እግዚአብሔር ሆይ ለአንተ ነው የምኖረው። እግዚአብሔር ሆይ እንግዲህ በንግግራችን መካከል ጌታ ሆይ አንተ እግዚአብሔር ሆይ ተገኝ። ሃሌሉያ። በቃ እንጸልያለን። አሁን ትንሽ የማስጠናቸው ልጆች አሉኝ፣ እንገናኛለን። እሺ፣ ጌታ ኢየሱስ ክርስቶስ ይባርክሽ።
እሺ፣ አሜን።
በእውነት በአንቺ ፊት ሞገስ ስላገኘው እግዚአብሔርን እባርካለሁ።
ደስ ብሎኛል። አሜን፣ አሜን፣
ሃሌሉያ። እንጸልይ እስቲ ትንሽ። ኦ ሃሌሉያ። እግዚአብሔር እንዲህ ይለኛል፣ እግዚአብሔር እንዲህ ይለኛል፣ ለጽድቅ የምትሞት ለቅድስና የምትሞት ለእኔ የተለየች ነኝ ይለኛል። አሜን በይ አንቺ፣ አሜን በይ።
አሜን፣ አሜን፣
በምድሪቷ ላይ የበዛውን የኤልዛቤልን መንፈስ በእሷ እገለብጣለሁ ይለኛል። አሜን በይ አንቺ።
አሜን፣ አሜን፣ አሜን፣
ንጹሕ ነሽ ይለኛል። ይኸው በቅድስና ለእግዚአብሔር ነገር የማትደራደር ነች ይለኛል።
አሜን፣ አሜን፣
ሃሌሉያ። እሰይ የኔ ጌታ አመሰግንሃለሁ።
አሜን፣ አሜን፣
ጌታ ይባረክ። እግዚአብሔር ሆይ አቤቱ እግዚአብሔር ሆይ ይህንን ሀሳብ ደግሞ ጌታ ሆይ አቤቱ ወደ ፍጻሜ እንድታደርሰው በኢየሱስ ስም እኔ ጸልያለሁ። ክብር ለገናናው ስም ይሁን።
አሜን፣ አሜን፣ አሜን።
አሜን። እንግዲህ እኛ ጸልየናል። ቀሪውን ጊዜ ደግሞ ለእግዚአብሔር እንሰጣለን። ጌታ ኢየሱስ ክርስቶስ ይባርክሽ።
አንተንም ይባርክ።
እሺ ይባርክን። በእውነት በእኔ በፊትሽ ሞገስ ስላገኘሁ
መጣው መጣው። እንዴ እህት ሊዲያ እንዴት ነሽ?
እንዴት አለ? ሰላም ነህ?
ታዩ ታዩ፣
ይቅርታ ሳልደውልልህ ዝም ብዬ መጣሁ።
ችግር የለውም።
እኔ የምልህ ችግር የለውም።
አይ ችግር የለውም፣ ችግር የለውም። ውስጥ ናቸው እነሱ። ችግር የለውም። ውጭም ቢሆኑ ችግር የለውም።
እንዴት አለ?
ደህና ነኝ፣ ደህና ነኝ።
ሰላም ነህ?
እንዴት ነሽ?
ደህና ነህ?
እንግዲህ ያው ውስጥ ስለሆኑ ወንበር ማውጣት አልቻልኩም።
ችግር የለውም።
ቁጭ በይ።
እዚህ ጋር መቀመጥ ትችላለህ።
እሺ፣ እሺ።
ሰላም ነህ?
እንዴት ነሽ?
እንዴት አለ?
እግዚአብሔር ይመስገን።
አስራት በእውነት የልብህን ጥንካሬ አድንቄዋለሁ። እና አስራት ማለት አንተም ጸልይበት፣ እኔም እውነቴን ነው እየጸለይኩ ነው፣ እጸልይበታለሁ። አብረን መሆን ብንችል ብንጋባ እና
እኔ
ይቅርታ አስራት፣ በጣም ይቅርታ፣ በጣም ይቅርታ አስራት፣ ምን ይቅርታ በቃ።
እንዴ ሊዲያ፣ እኔ ማለት የፈለኩት ምንድን ነው ታውቂያለሽ? አልሆንሽም። ትናንትና ከታሬ ጋር የነበረሽን ነገር ታውቂያለሽ። ድሃ ነሽ ብሎ ተወኝ አልሽ። እሱም ድሃ እንደሆነ ነግሮሻል። እንዴ እኔ እኮ ከታሬ የባስኩኝ እርግፍ ንጥት ግርጥት ያልኩ ድሃ ነኝ።
ሁና ታዲያ ድሃ ሁና። አንተም እንደዚህ ነው የምታስበው? አንተም እንደ ታሬ ነው እንደዚህ ነው የምታስበው? በቃ አስራት ይኸውልህ፣ አሁን እኔ ስራ ይዣለሁ አይደለ? አንተም already እየሰራ ነው። ተው ያንተን ስራ ብቻ እኮ ዋናው እኔ እናንተ እንግባባ፣ እንዋደድ፣ እንፋቀር እንጂ እየጸለይን እግዚአብሔር የሚያደርገውን ነገር አናውቅም። አንተም እንደዚህ ነው እንዴ የምታስበው? እኔ እንደዚህ አይነት እውነት እኔ ከታሬ የተሻለ አይነት የልብ ጥንካሬ ያየሁብህ ስለመሰለኝ ነው።
አዎ ግን በእውነት እኔ ለአንቺ ትልቅ ቦታ አለኝ።
ደስ ይለኛል።
ጠልቼሽ ወይም ደግሞ አንቺን ልብ ልሰብር ሌላ ነገር ላደርስብሽ ፈልጌ አይደለም። በእውነት አንቺ እንደዚህ ብለሽ ወደ እኔ ከመጣሽ በዓለም ላይ ብቸኛ እድለኛው ሰው እኔ እንደሆንኩኝ እየተሰማኝ ነው። ሊድዬ
እኔም እድለኛ ነኝ እውነት እንደዚህ አይነት ጠንካራ ሰው ማግኘቴ ለእኔም ትልቅ ነገር ነው።
በቃ መልካም፣ በቃ አሁን ልሸኝሽ።
እኔ ልጅ እፈልጋለሁ። ደግሞ ልጅን አየሽ፣ በብርታታችን ወቅት ነው ልጅን ማሳደግ ያለብን አይደለ እንዴ?
እሱማ ልክ ነህ፣ ግን አሁን ጊዜው አይደለም።
እውነት
ገና honeymoon ከመጀመሩ ልጅ ትላለህ እንዴ? አንተ ደግሞ ልታስቀና ይፈልገህ ነው።
አፈጠንኩት አይደል?
በጣም እንዴ ፈጠንክ፣ ጠገብከኝ እንዴ?
ኧረ አንቺ ሁሌ ለእኔ ሙሽራ ነሽ።
ኧረ
ከፈለግሽ ሁሌ በቤሎ ባይሽ ነው ደስ የሚለኝ ታውቂያለሽ። እሺ
ስለዚህ በቃ እኔም ደግሞ መስራት አለብኝ። የስራዬ ሁኔታ ደግሞ በዚህ ሰዓት ልጅ ለመውለድ የሚያስችል አይደለም። እንደውም እኮ ባለፈው እንዳይደብር ብዬ ነው እንጂ እኮ ሲደውሉ ነበረ ነይ ካልመጣሽ እያሉኝ ነበር።
ከመስሪያ ቤት ታዲያ እኔ እኮ ችግር የለብኝም በዚህ።
አዎ ቢሆንም የኔ ፍቅር እንደ አንተን ጥዬ በዚህ ሰዓትማ እንዴት እሄዳለሁ?
እና ምን አልሻቸው?
በቃ ይደርሳል አልኳቸው፣ ግን አሁን መሄድ አለብን።
እውነት?
ምክንያቱም ይኸውልህ ብዙ ፈረንጆች የሚገቡበት ሰዓት ነው አሁን። እነሱ ደግሞ ማምሻቸውን ነው የሚመጡት። በዛ ላይ ደግሞ እኔ እነሱን አስጎበኛለሁ። እንግዲህ እንዳይደብርሽ ቻለው ብቸኝነት።
ምንም ችግር የለም። ይሄንን አስቀድመን እግዚአብሔር ኧረ እጠብቅሻለሁ።
ቁጭ ብላ ነው የምትጠብቀኝ። ተኝተህ ትጠብቀኝና ገደል።
ያው ባለፈው ብለሽኛል፣ 9 ሰዓት አካባቢ እመጣለሁ ብለሻል አይደለ? እስከዛ እኔ እየጸለይኩ መጽሐፍ እያነበብኩ መንፈሳዊ ፊልም እያየሁ እጠብቅሻለሁ።
በቃ እኔ እኮ ለዛ ነው አገልጋይ ባል የምፈልገው።
Thank you, thank you።
እኔ የውጭውን እሰራለሁ፣ አንተ ደግሞ የመንፈሳዊውን ነገር።
እሺ በእናትህ ዛሬ ሶፋ ላይ እንተኛ።
ኧረ በእናትህ መኝታ ቤታችን ሰፊው አልጋችን ላይ ነው እንጂ ተነስ በእናትህ
በእውነት እውነት አንዳንዴ እኮ በጠባብ ቦታ ላይ መተኛት ሰው በችግር ውስጥ ያሉ ሰዎች እንድናይ ይረዳናል።
ሞዛዛ የሆንክ ነገር ተነስ እባክህ።
ጌታ እግዚአብሔር ሆይ ስላደረክልኝ መልካም ቸርነት አቤቱ እግዚአብሔር ሆይ ስለ እህቴ ሊዲያ አመሰግንሃለሁ። ጌታ ሆይ እለምንሃለሁ። ጌታ እግዚአብሔር አምላኬና አባቴ ሆይ ምናልባት በመንገዷ ላይ ቆሜ ከበረከቷ የምከለክላት እነሆ እግዚአብሔር ሆይ እንቅፋት ሆኜ ልቧ ስብራት ምክንያት እንዳልሆን እባክህን ጌታ ሆይ ማስተዋልን ስጠኝ። ጌታ ሆይ እኔ ደረጃዬን ማንነቴን አውቃለሁ። ለአንድ ጥበቃ እገባለሁ ማለት ይሄ ከበቂ በላይ ነው። ጌታ ሆይ ሌላ ሁሉ ይቅር፣ ግን እባክህን ለልብ ስብራቷ ምክንያት እንዳልሆን ምናልባት እግዚአብሔር ሆይ ድካሜ ከእነሆ እግዚአብሔር ሆይ አፈትልኮ ለእሷ ማዘን ምክንያት እንዳልሆን ዛሬ ከመንገዷ እነሆ እግዚአብሔር ሆይ ይህ ቢሆን በፊት ለፊታችን ያለው ገለል እንድታደርገኝ ብቻ እለምናለሁ።
እንዴ መንገዷ ላይ ቆምኩኝ ምናምን ምናምን የምትል ለምንድን ነው? እኔ ጥበቃ ለእሷም አልገባ ምናምን። እኛ እኮ በክርስቶስ አንድ ነን። ትንሽ ትልቅ በእግዚአብሔር ፊት የለም። እባክህ እንደሷ አትበል። ስለ አንድነታችን ልንጸልይ፣ ስለ ወደፊት ህይወታችን ልንነጋገር አይደል እንደ የመጣሁት? ጭራሽ በመንገዷ ላይ እንዳልቆም እኔን ጥበቃውን ስላገባች እኔ አልመጥናትም ምናምን። እሱን ተው። እግዚአብሔር ሆይ እንጸልይ እባክህ። ታውቃለህ ምን እያየሁ እንደሆነ? በቃ የሚያምር ሰፊ ቤት ውስጥ ቁጭ ብለን በሚያምር ወንበር የሚያብለጨልጭ ልብስ ለብሰን ፊታችን በፈገግታ በሳቅ ተሞልቶ ያለው እግዚአብሔር ሆይ ስም ይባረክ። ጌታ በእውነት ለአንተ የሚሳንህ ነገር የለም። ጌታ ሆይ ተባረክ፣ አመሰግናለሁ። ምንም የማይሳንህ ጌታ ተባረክ፣ ስም ይባረክ። ምን እንደሆነ ታውቃለህ? ምን ያየሁት ነገር ምን እንደሆነ ገባህ? እግዚአብሔር ቤትም መኪና የሚያስፈልገንን ሁሉ ይሰጠናል። ዝም ብለህ ጠብቅ እግዚአብሔርን ብቻ። አንተ ዝም ብለህ ታመን። የምታየው ነገር ነው ይሄ፣ የምናየው ነገር ነው። ጌታ ሆይ ስም ይባረክ። በአጭር ቀን ውስጥ ስለምታርቅ
ሊዲዬ ይቅርታ አንድ ጊዜ ዓይንሽን ግለጪ። አሁን ስታስቢው እንኳን ባይምሮሽ አንድ ጥበቃ መኪናና ቪላ ሊኖረው ተይው እባክሽን። አሁን ይኸውልሽ እኛ ትኩረታችንን በቃሉና በጸሎት ላይ ካደረግን ለእኛ ከበቂ በላይ ነው። አብሮነታችን እንዳይዘልቅ እንቅፋት እንዳይሆንብን።
በኢየሱስ ስም አንተ እስኪ እግዚአብሔርን ታመን። እኔ አንተን ታምኜ ይመስልሃል እንደዚህ ያልኩት? እኔ የታየኝን ነው በእውነት የነገርኩ። ራሴንም አውቃለሁ አንተንም አውቃለሁ። ነገር ግን እግዚአብሔር ሰማይና ምድርን ሲፈጥር ምንም በሌለበት እንደሆነ ይሄን አታውቅም?
እሺ፣ አሜን፣
ጌታ ሆይ አሜን በል። እግዚአብሔር አባት ሆይ በእውነት እናምናለን። በኢየሱስ ክርስቶስ ስም አንድነታችንን አፍጥን።
አሜን፣
በጌታ በኢየሱስ ስም አብሮነታችንን አፍጥን።
አሜን።
ጌታ ሆይ ጎደሏችንን ሁሉ በኢየሱስ ስም ሙላ።